ከመምህር ካህሳይ ገብረ እግዚአብሔር ጋር ስለ ኢትዮጵያ እጽዋት ሰፊ ውይይት እያደረግን እዚህ ደርሰናል። ብዙዎቻችሁ በውይይታችን እጅግ እንደተደሰታችሁ አስተያየታችሁን እየሰጣችሁን ትገኛላችሁ። በእጅጉ እናመሰግናለን። መምህር፣ ዛሬ ካለፈው ቀጥለን ነው የምንወያየው። ብዙ ጊዜ የኢትዮጵያውያንን ስሞች ከእጽዋት ጋር የተያያዙ እንደሆነ ይነገራል። ለምሳሌ በአቅራቢያችን እንኳን የምንሰማው ጽጌ የምትባል፣ ፍሬው፣ ለምለም እንዲህ ያሉ ስሞች እናያለን እና እነዚህ ከእጽዋት ጋር ትስስር ያላቸው ስሞች ናቸው። እስቲ እንደው ኢትዮጵያውያንና ስም ከእጽዋት ጋር የተያያዘ ስማቸውን እስቲ እንደው ዘርዘር አድርገው ለተመልካቾቻችንና ለአድማጮቻችን ቢያብራሩልን መልካም ይመስለኛል።
አዎ፣ እንደተባለው አንዱ የኢትዮጵያውያን ከእጽዋት ጋር ያላቸው ግንኙነት አመላካች ይመስለኛል ይሄ ነገር። ምክንያቱም ትስስሩ ስር የሰደደ መሆኑ አንደኛ በእጽዋት ላይ ያለው ግንዛቤ ሰው ያመለክታል ማለት ነው። ብዙ ናቸው። በብዙ ለአብነት ያህል እንኮይ፣ ሎሚ፣ ሎሚናት፣ ሎሚ እሸት፣ ትርንጎ፣ እነዚህ እንደ አበባየሁ፣ አበባ፣ አበቢ፣ ያው ከእንትን ጋራ አበባ፣ ሰንደል።
ሰንደል የሚባልም ስም አለ።
አዎ፣ ዛፍ አለ ሰንደል። በትረ ያሬድ በቀደም ዕለት ስለነበረው በትረ ያሬድ የሚባሉ ሰዎችም አሉ። በዛ በእንትኑ ወይን፣ ወይንቱ፣ ወይን እሸት፣ ወይን ሀረግ፣ ወይኖ፣ ፍሬ ወይን፣ ሀረገ ወይን፣ እነዚህ ጽጌ ወይን፣ ጽጌ ወርቅ፣ ስዬ፣ ዘንባባ፣ ብርቱካን፣ እንጉዳይ፣ ፍሬው ቅድም እንዳልከው ፍሬ ሕይወት ወይም ሀረግ ወይም ሀረግ፣ የሺ ሀረግ፣ እጸገነት፣ ሮማን፣ ሮማን ወርቅ፣ ሰምሃል፣ ስይት፣ ሊላይ፣ ሰርጸ ፍሬ፣ በቃ እንደዚህ አይነት
ወይን እሸት፣ ይቀጥሉት ካለ
እያለው ይቀጥላሉ። ብዙ ናቸው። ይሄ ከሰዎች ለምሳሌ ከሰው ስም፣ ሌላው እንስሳትም ገበሬው በእጽዋት ይጠራል።
እንስሳቶችን ጭምር።
አዎ፣ በእጽዋት ቅጽል እያደረገ ስም ያወጣላቸዋል። ለምሳሌ እጽዋት ሆነው ማለት ነው። የእንስሳት ለምሳሌ የአንበሳ ጋማ የሚባል አለ። ተክል ነው ማለት ነው።
ግን ተክሉ በአንበሳ ነው የተሰየመው።
በእንስሳ የሽኮኮ ጎመን፣ የጅብ ምርኩዝ፣ የጅብ ሽንኩርት፣ ጅብ አስፈሴ።
ምን ማለት ነው?
ያው የእጽዋት ስም ነው እንግዲህ ጅብ አይወደውም እንትኑ ይባላል እና የአህያ እንኮይ የሚሉትም አለ። እንኮይ እንግዲህ የሚበላ አለ አይደለም?
አዎ።
የማይበላ ደግሞ ለምሳሌ ይሄ እንጉዳይ፣ የጅብ እንጉዳይ የሚባል አለ። እዚህ የሚበላው ደግሞ አለ።
የጅብ ጥላም
የጅብ ጥላም የሚባል አለ። እንደዛ ማለት ነው። የጅብ አተር ለምሳሌ አለ። አተር ፍሬው አተር ነው፣ ግን የጅብ አተር ማለት ነው። የጅብ ምላስ የሚባል አለ። የጅብ ልብ የሚባል አለ። በጅብ የተሰየሙ ማለት ነው። የአህያ ጆሮ፣ የአህያ እሾህ ወይም ኮሸሽላ የምንለው ማለት ነው። በውሻ የውሻ ናጫ፣ የውሻ በለስ፣ የውሻ በርበሬ፣ የውሻ ድንች፣ እንደዚህ አይነት ወፍ ጠጪ፣ የድመት ጠጉር፣ የድመት ዓይን፣ የበቅሎ ቃጭል፣ የእባብ አለንጋ፣ የፍየል አንጀት፣ የፍየል ቅጠል፣ የፍየል ፈጅ፣ የፍየል ቃሪያ፣ የጥጃ ስጋ፣ ጥጋ ጨንገር፣ የበሬ ሻኛ፣ የበሬ ምላስ፣ የላም ጨው፣ የላም ወተት፣ ጎሽ መቃ፣ የፈረስ ዘንግ፣ የአይጥ ሽምብራ፣ የአይጥ ጆሮ፣ የአይጥ ሀረግ፣ የጆሮ ኩስ፣ የቁራ ምሳ፣ አዞ ሀረግ፣ የዝሆን ሀረግ፣ የዝንጀሮ አለንጋ፣ የዝንጀሮ መጫት፣ የቁራ ወስፌ፣ የነብር ጥፍር፣ የነብር ዝንጀሮ፣ በቃ እንደዚህ አይነት ከእንስሳት ጋራ ከቅርጹ ጋራ አያይዞ ነው የሚያወጣላቸው። ለምሳሌ የበቅሎ ቃጭል የሚባለው ቃጭል ድሮ በቅሎ ላይ ይታሰር አይደለም? ያን ቅርጽ ነው ያለው እንትኑ መልኩ ማለት ነው። እና ይሄ እባብ አለንጋ የሚሉትም ልክ የእባብ ቅርጽ አይነት አለው። እና ይሄ በዛ አይነት አያይዘው ያወጡታል ስሙን ማለት ነው።
ስለዚህ ከእንስሳት ስሞች ጋራ ከእንስሳት ጠባያት ወይም አካላቸው ጋር ተያይዞ የተሰየሙ እጽዋት አሉ ማለት ነው።
አንዳንድ በሌላ ስምም ልታውቃቸው ትችላለህ። አሁን ለመድኃኒት ስትፈልግ የአንበሳ ጋማ ብትል ሌላ ስምም ሊኖረው ይችላል። ሶስት አራት ስም ሊኖረው ይችላል። ስለዚህ እንደ ድብቅ ስማቸውም ይጠቀሙባታል ይመስለኛል ባለመድኃኒቶቹ። በተራ በሌላ ስም ያ ሰው ዋንዛ ሆኖ ሌላ ስም ሊኖረው ይችላል። በነገራችን ላይ ዕፀ ኢትዮጵያ የምትባልም አለች።
ምንድን ናት እሷ ደግሞ?
እሷ
በሀገራችን የተሰየመች ሀገር በቀል ናት ወይስ ከኢትዮጵያ ጋር ምን አገናኛት?
ሀገር በቀል ናት። እንግዲህ አላረጋገጥ ግን ዕፀ ኢትዮጵያ ይለዋታል። እና እንደዛ አይነት ምናልባት እንግዲህ እዚህ ብቻ ልትገኝ ትችላለች።
ምክንያት አላት ሲሆኑ?
እኔ አላረጋገጥኩም እንጂ ዕፀ ኢትዮጵያ ካልዋት ኢትዮጵያ ብቻ የምትገኝ ልትሆን ትችላለች የሚል ግምት አለ። ግን እንደዚህ ብዙ ለብዙ መድኃኒት የምትሆን እንትን ናትና ዕፀ ኢትዮጵያ ይለዋታል። ስለዚህ የተለያየ ስም ይሰጧቸዋል እንትኖቹ እና ብዙ እንደዛ አይነት ነገሮች አሉ።
በጣም የሚገርም ነው መምህር እየነገሩን ያለው። አስደናቂ ስሞች ያሏቸው እጽዋት አሉ።
ለምሳሌ የሴት ምላስ፣ የሴት ልብ።
ቆይ እየዘረዘሩልን ለምን እንደተባለ ቢያስረዱ ለተመልካቾቻችን ጥሩ ነው።
አይ ብዙ ዝርዝር አያስፈልገውም።
ግን ያው ከስሙ የተነሳ የወቁት እያሉ ነው።
ምክንያቱም ገባኝ። አይ የተለያየ አመለካከት ያላቸው አሉ እነሱ የሚሰጧቸው። ስለዚህ አንዳንዱ ሴትንም እንዲኮሩ ያደረገው ወይም እንዲያኮርፍ ሊያደርግ ስለሚችል ይቅር።
አሃ ይቅርም እያሉ ነው። እሺ መልካም ይቀጥሉ።
ውሃ ይነካሽ የሚለዋት አለ። ለምሳሌ ውሃ ይነካሽ ምንድነው? ድርቅ ትችላለች። በፀሐይ በበጋ ጊዜ አትደርቅም። ውሃ አገኘች አላገኘች ከዛ የተያዘ ይመስለኛል። እና ምላስ ጎልጉል፣ ምላስ ጎልጉል እንኳን ያውቀ ነው። ትንሽ ምላስ ከቀመስከው በምላስህ በጣም መጥፎ ስለሆነ ምላስ ይጎለጉላል።
ምላስ።
እና ንብ አምክን የሚባል አለ፣ እንዳይወልድ ንቡ። እንግዲህ አንዳንድ ጊዜ ንቦች ይዋለድና ቀፏቸውን እየጣሉ ይሄዳሉ አይደለም? ገበሬ እዛ ሆኖ ቀፎው ላይ ማር እንዲሰጠው ነው የሚፈልገው። ስትወልድ ንቡ ሲራባ ጎጆ እያወጣ አይደለም የሚልካቸው ንግስቷ ሰራዊት የተወሰነ ሰራዊት ይዛ ለልጇ ለንግስቷ ይዛ ትሄዳለች። ባዶ ይቀራል፣ ቆፎ ይደክማል የማር ምርቱ። ስለዚህ ያን መድኃኒት ያደርጉላታልና ቅጠሉ ንብ አምክን ይላል፣ አትወልድም ንቧ ከዛ እና እንደዚህ ከዛ ጋር የተያዘ ነው።
ገርም ነው።
የቆቆሎ የሚባል አለ፣ በጋ ነፍሴ የሚባል አለ፣ የአሮጊት ፈስ፣ ማቱሳላ። ማቱሳላ እድሜ የሚጠቀሙበት ነው፣ ለረጅም እድሜ ለማድረግ ማለት ነው።
ማለት እድሜ ያረዝማል እያሉ ነው።
አዎ የሚጠቀሙበት ድሮ አባቶች ያውቁታል። አዎ አካሄዱ እድሜ ለማስረዘም ማለት ነው።
አሁን እኮ እድሜዎች እያነሱ እየሄዱ ነውና ማቱሳላ እውቀቱም እያነሰ ነው።
ገባኝ። እውቀቱም እያለ
ግን ማቱሳላ እድሜ ያረዝማል እያሉ ነው።
አዎ እና ማቱሳላ የሚባል ተክል አለ።
ታዲያ ረጅም እድሜ የመኖር ሀሳብ ያላቸው ሰዎች ጥናት ያድርጉበት እያሉ ነው እዚህ ላይ።
ወጣቱ እንግዲህ ይመራመርበት።
መልካም እሺ መምህር።
የካህን ቂም የሚባል አለ። እንግዲህ የካህን ቂም ምን እንደሆነ፣ ድሃ ነቀል የሚባል አለ። ድሃ ነቀል አረም ነው እና አቀንጭራ የሚባለው ነው። ድሃ ነቀል ነው የሚለው ገበሬው። እህሉን በአንድ ጊዜ ሙጥጥ አድርጎ ነው ደህና በሆነ ይበቅልና ነሐሴ ላይ ኩምሽሽ ይላል በቃ።
አሁን ለምሳሌ እምቦጭ እንደምንለው አይነት ማለት ነው።
አዎ እና ደህና ማሽላው በቅሎ በቅሎ ደህና ሰው መሀል ላይ በቃ እዛው አሮ ይቀራል፣ እዛው ተቀንጭሮ ይቀራል፣ አያፈራም እና ድሃ ነቀል ይሉት። ወንዝ አድምቅ የሚባል አለ። ወንዝ አድምቅ እንኳን አበባ ነው። ወንዙ ዙሪያ ይበቅልና ጌጥ ይሰጠዋል። አበባ ነው። ወንዝ ዳር ዳር ይበቅላልና ደስ ይላል። ውሃው በተለይ በጥቅምት በህዳር ጥሩ ውሃ የሆነ ይጠራል አይደለም። እንደገና አበባው ያንን የሚፈካውና ልዩ እንትን ለመናፈሻ የሚሆን ነው። ግን የኛ ሰዎች አንጠቀምበትም እንጂ የበግላት የሚሉትም አለ። ይሄ ከቅርጽ ጋር ነው፣ የበግላት ስለሚመስል ነው። ይሄኛው እንኳን የአቡን ወጥ የሚባል አለ። የአቡን ወጥ ቲማቲም ነው፣ የሀበሻ ቲማቲም ነው። የድሮ የግብጽ ጳጳሳት ወጣቸው የሀበሻ ነው፣ የሀበሻ ቲማቲም ትንሽ ናት እና የአቡን ወጥ ይሉታል። ከዛ ጋር አጥግብ የሚበላ ነው። ስሩ እንደ ድንች አይነት ሆኖ ያው ስለሚያጠግብ ይመስለኛል። ኑሩልኝ የሚባል አለ።
ምንድን ነው እሱ ደግሞ?
ኑሩልኝ አብዛኛው ጊዜ ድሮ በችግር ጊዜ ክረምት እንግዲህ እህል ያልቃል አይደለም። ስለዚህ ገበሬው እረኛው በተለይ ራሱ የሚበቅሉ በአት ተክሎች አሉ። ስራቸው የሚበላ ቅጠላቸው የሚበላ የድሮ እረኛ እነሱን እየተመገበ ነው የሚውለው እና ኑሩልኝም ልክ ድንች የመሰለ ነው። ምንድነው ልዩነቱ? ጥሬው ይበላል። ቆፍረህ ትበላው ምንም ያው ይጣፍጣል፣ ይበላል ማለት ነው። እና አንተ ኑሩልኝ ለማለት ይመስለኛል። እህል ባላገኝም የሚበላ ባላገኝም አንተ ሳልሞት ድረስ የሚባልም አለ።
ሳልሞት ድረሽ።
አዎ ቄስ በደጄ፣ ቄስ በደጄ ማለት መድኃኒት ናት። እንግዲህ ካህን ጸበሉም ረጭቶ ያድናል። ሌላዎችም ነገር አድርጎ ደግሞ ጸሎት አድርጎ ያቺ ቅጠሏ ልጅ ሲታመም ምናምን አድርገው ስሯ ስለሚሰጡ ቄስ በደጄ፣ ቄስ ባይኖርም ይቺ አለችልኝ ነው እንደ ቄስ ወክላ ታድናለች ነው።
ታድናለች እንደማለት ነው።
ቄስ በደጅ ይለዋታል። አሁን ከእንትኑ ጋር ነው የሚያያዩ ስሙ ማለት ነው።
ከድርጊቱ ጋር ማለት ነው።
ባትነኩት የሚል አለ። ባትነኩት ስትረስ ቅጠሉ ከያዝከው ይቀጠቀጣል፣ እንደ ሰው እንደዚህ ይፈረፈራል ራሱ።
ራሱ አይተውታል መምህር ይሄንን
አዎ ከነካው ልጆች ሆነን ይሄን እንጫወታለን፣ ነካ እናደርገዋለን። ምንድን ነው የሚያንቀጠቅጠው እንላለን እና ልክ ሸክ ያደርጋል ነው። ባትነኩት ነው የሚሉት። ሌላው ስትነካው ደግሞ ቅጠል የሚሰበስባል ልክ እንደ ሰው አንተ ኤሌክትሪክ ወይም ምናምን እንደዚህ ታደርጋለህ አይደለም? እሱ ደግሞ አትንኩኝ ነው የሚባለው።
የሚያቃጥሉ ሁሉ እጽዋት አለ ይባላል።
ስትነካው ቅጠል ወዲያው ነው እንትን ያደርጋል፣ ያጥፋል ራሱ።
አይወድም።
አዎ አትንኩኝ ይባላል። ግን መድኃኒት ነው እሱ።
ይገርማል።
የማርያም ዋንጫ የምንለው አለ የሚባል አለ። ቅርጹ ደስ ስለምትል ናት፣ ዋንጫ ትመስላለች፣ ግን ሲያዩት በጣም ቆንጆ ናት። እና እንግዲህ እንደዚህ እንደዚህ የሚሉት አለ። የሴት አሮጊት ምናምን የሚባልም አለ። ብዙ ናቸው እነዚህ አስደናቂ ስም ያላቸው።
በጣም ይገርማል።
እንግዲህ ገበሬው ምን ማለት ተፈልጎ ነው ይሄ ያው በእናንተ ሊቃውንት እንደምትሉት ይቀኝባቸዋል። በእጽዋቱም እንደዚህ አይነት አድርጎ በተለያየ ስም እያወጣ እንደዚህ ቅድም ያልኳቸው የተለየ ስም፣ ይሄ ደግሞ የገበሬው ስሞች ናቸው። እነዚህ ገበሬው የሚያወጣቸው ናቸው። እነዚህ ከመድኃኒት ጋር የተያዙ አይደለም እንትኖቹ።
መምህር ሌላ ማነሳለው ጥያቄ፣ ሁልጊዜ እጽዋትን ስናስብ በየቤታችን ለምሳሌ ለልብስ ማጠቢያነት እንደ እንዶድ አይነት እነ እቴጌ ምንትዋብ እንዴት ይጠቀሙ እንደነበረ ያስረዳል። ለጥርስ መፋቂያነት እንጠቀምባቸዋለን እና ከንጽህና አንጻር የሚያቀርቧቸው ነገሮች አሉ።
እንግዲህ ድሮ ሳሙና የለም ሌላም የለም፣ ግን ከዛ የተሻሉ የንጽህና መጠበቂያ ዘዴዎች አሉ ከአትክልት ከእጽዋት የምንጠቀምባቸው። ለምሳሌ በቅድም እንዳነሳው የጥርስ ብናወጣ ለጥርስ ተብለው የሚሆኑ ስራቸው ወይም ቅርንጫፋቸው የምንጠቀማ፣ ግን የኢትዮጵያ ለጥርስ መፋቂያነት የሚጠቀሙት መፋቂያነቱ ብቻ አይደለም፣ ብዙ አይነት ጥቅም አለው። ማለት ሁለት አይነት ጥቅም አለው። ለምሳሌ ይሄ ሽንስና የምንለው ይሄ መሬትን ጥብቅ አድርጎ ነው የሚይዘው እና ሽንሽና ስትፍቅበት እግረ መንገድም ጠላ የሚጠጡ ሰዎች እሱን ይፍቅና ስካር ይከረክራል ይላሉ። ጥርስም ያነጣል። እሱም ጠላ እየተጎነጩ እሱም ጥርሳቸው ላይ ያደርጋሉና
ስካር ያጠፋል ማለት ነው።
አዎ ስካር በቃ እንዳትሰክር ያደርግሃል። ሁለት ጥቅም አለው ማለት ነው እንትኑ ማለት ነው። እና ሌላው ቆምጮ እንኳን የሚባል ቆምጮ የጎረምሶች ነው የሚባለው። ምንድነው? ወንዝ ዳር ነው የሚበቅለው አብዛኛው ጊዜ። ጥሩ ጠረን ይኖርሃል ካፍ የሚወጣው ሽታ። ስለዚህ አብዛኛው ጊዜ ጎረምሶች ይፈልጉታል። ይሄንን አሳደው ወንዝ ወርደው እሱን ያደርጋሉ።
አፋቸው ጥሩ መዓዛ እንዲኖረው።
አዎ አብዛኛው ጊዜ የሚያዘወትሩት እነሱ ናቸው።
ለምንድን ነው ጎረምሶች ሌሎቹስ?
እሱ ይታወቃል፣ ጎረምሶች ያውቁታል።
እሺ እነሱን ተወው እያሉ ነው። በጣም ጥሩ። እሺ
ሌላው ከጥሩ መዓዛ ጋር ከተመጣ አሽክላ የምንለውም አለ። ይሄ ደግሞ ጠጅ ጠጅ ነው። የአሽክላ መፋቂያ ይላል ጠጅ ጠጅ፣ እንዴት ነሽ በሉልኝ ያችን ጠይም ልጅ ይላል።
እስቲ ድገሙት ግጥሙ።
የአሽክላ መፋቂያ ይላል ጠጅ ጠጅ፣ እንዴት ነሽ በሉልኝ ያችን ጠይም ልጅ። እና ያው እንትኑ ራሱ መዓዛው ምን እንደሚል አዎ ልክ ጠጅ የጠጣ ሰው አይነት ሽታ ነው ማርማር የሚል ነው።
የጠጅ ቃና አለው ማለት ነው። ዛሬ ለምሳሌ የተለያዩ መፋቂያዎች አሉ።
ጠጅ ጠጅ።
ኮልጌት አለ፣ አኳፍሬሽ የሚባሉ አሉ።
አዎ
እና በተለይ ይህንን የሚያጠኑ ሰዎች በሳሙና መልክ አዘጋጅተው በጥርስ መፋቂያነት የራሱ የሆነ flavor ሽታ እንዲያደርግ ማድረግ
አሁን ኢትዮጵያውያን በዚህ ላይ ብዙ መስራት ይችላሉ። ከውጭ ከምን በዚህ ከነዚህ በጣም የተለያዩ አሉ። ከነዚህ አሁን እንዳልከው የእነሱን መዓዛ የያዘ በዘመናዊ መልክ
መቀመም ይችላሉ።
አዎ አሁን ወይራም ይሆናል። ወይራ ግን ከማፋቂያነቱ ሌላ ብዙ ያልታወቀ የጥርስ በሽታ ብዙ ይከላከላል ነው የሚባለው። ግን ወይራ ሴቷ ናት የምትሆነው፣ ሴቴ ወይራዋ። በነገራችን ላይ ስለ እጽዋት ስለ ሴቴ ልናወራ እንችላለን። እጽዋት ሴቴና ወንድ አለ። ሁሉም 99% መድኃኒት የሴቴዎቹ ነው። የወንዶች በጣም የተወሰኑ ናቸው የምታገኘው እጽዋት ማለት ነው። ስለዚህ ሴቴ ወይራና ወንድ ወይራ ለመለየት ከፈለግ እንደዚህ ፍርክስክስ የሚፍረከረክ ከሆነ እንትኑ የሚበታተን ከሆነ ወንዴው ነው።
የሚበታተን
ሁለተኛ ራሱ ወይራም ይታወቃል። ቀጥ ያለች ናት ሴቷ፣ ጎባጣ ጎባጣ አይደለችም። ይሄ ጎባጣ እንደዚህ ምናምን አይነት ያለው ወንዴ ነው። ያቺ
ወንዶች ቤታቸው ነው እንዳያኮርፉን፣ ግን ያው ከእጽዋት ጋር የተያያዘ ነው።
ሴቷ ቀጥ ሴቶችም መድኃኒትም የሚሆኑት እነሱ ናቸው። መልካቸውም የእጽዋት ታውቃቸዋለህ። ግራር ብትሆን የሴቷ ታወቀች ናት። ቀጥ ያለች ለምለም ናት። ኮሶ ራሱ ኮሶ ዛፍ አሁን መድኃኒት የምትሆነው ሴቷ ናት። ወንዴ ኮሶ አለ አይሆንም። ሬት አለ ሴቷ ናት የምትሆነው። እና እዚህም ላይ ለመፋቂያ የሚሆነው
ስለዚህ አሁን ተመልካቾቻችን መምህር ተመልካቾቻችን ቀጥ ያለ እጽዋት ካዩ ሴቴ ነው፣ ከተጣመመ ወንዴ ነው ለማለት ነው።
ለምን እሾህ ያለው እንኳን ራሱ እሾህ ያለው እጽዋት ሴቷ ስትሆን እሾህ የለውም ወይም በጣም ትንሽ ነው።
የወንዴ
የሴቷ ለምን ለስላሳ ነው። ልክ እንደ ሰው የሴት ገላ ለስላሳ ነው አይደለም? ከወንድ ጋር ሲነጻጸር በቃ እንደሱ ማለት ነው።
የሚገርም ነው።
ሌላ አምጃ ማለት ችፍርግ አሁን የታወቀ ነው፣ በየቦታው አለ።
ስለዚህ በወይራ ራሱ በሴቴው መፋቅ ነው ጥሩ ማለት ነው።
አዎ አዎ፣ እሱ የጥርስ በሽታንም ይከላከላል። ማንጻት ብቻ አይደለም እንዳይዝህም ማለት ነው። ስለዚህ እሱም ይሆናል። ችፍርግ አሁን የበለዘ ጥርስ እዚህ ለጥርስ ሐኪም ስንት ትከፍላለህ አይደለም ለማጥፋት?
በጣም ብዙ እንደሚከፍል
በችፍርግ ሳምንት ከተጠቀም ይጠፋል። እግረ መንገዱ እና ችፍርግ
ምናልባት የጥርስ ሐኪሞች እንዴት የእኛ እንጀራ ዘጋችሁ እንዳይሉ እንጂ ለምርምር መዋላቸው እነሱም ይጠቀሙበት።
በዚህ አይደለም ይመራመሩ እንጂ ይጠቀሙበት።
በጣም ጥሩ
በተለይ እነዚህ እንትኖቹ ምን ያህል ናቸው? ምን ውስጣቸው ምን ይዘት አለ? በሽታን ስቃይን የሚያስታግሱ አሉ። በሽታ ከያዘ በኋላ የሚከላከለው አለና እነሱም የኛ ወጣቶች ከፈረንጅ የቀዱት ብቻ ሳይሆን ይህንንም መመራመር ይችላሉ ማለት ነው።
ጥናት ያድርጉበት። ሀገር በቀል ጥናት።
እና ችፍርግ ለዚህ ዋዋቴ እንኳን ጥርስ ትጣፍጣለችም
ዋዋቴ የምትባላለች።
ትጣፍጣለች። ብትውጠው ራሱ እንደ ሸንኮራ አገዳ አይነት ይጣፍጣል። እንትኑ እንዲያውም ዋዋቴ ዋዋ ይላል ምን መጣፈጥና እንበልባ ብዙ ናቸው። ብቻ እንደዚህ አይነቶች አሉ።
አይ ይቀጥሏቸው። እንትን ለጥርስ ይጠቅማሉ ማለት ነው ለመፋቂያነት። አሁን እኮ ግን አሁን ብዙ እየተሸጠ ነው የምናየው።
አዎ እንደዚህ እኮ
ያዞራሉ፣ ይሸጣሉ። ግን ምን ያህል እነዚህን ይዘዋል ብለው ያስባሉ?
እኔ እንዲያውም ብዙ ጊዜ ለጋዜጦችም ጠቁሜ ነበረ። አንዳንድ በራሴ እዚህ አዲስ አበባ እርግጥ ስር ማወቅ ከባድ ነው። ቅጠሉ የትኛው እንደሆነ ታውቀዋለህ፣ ግንዱ አይተህ ታውቀዋለህ። ስር ግን አብዛኛው ጊዜ አይታወቅም። አለበለዚያ ወይ ጣዕሙ ቀደም ብለህ ማወቅ አለብህ። ይሄ ወይራ ነው፣ ይሄ ስር። አሁን ቅድም ያልኩህ እንደዚህ ሁሉ ስር አይደሉም። ኢትዮጵያውያን ስር አይጠቀሙም። መድኃኒት ስር ለምንድን ነው የማይጠቀሙት? ስር ከነቀልከው ዛፉ ይደርቃል፣ ይጠፋል። ዛሬ አንዱ ነገ አንዱ፣ ከዛ በኋላ አይተካም። ብዙ ጠፍቷል እንደዚህ አይነት ነገር። ስለዚህ ስራቸው ከሚቆፈር የሚመለከተው አካል አንደኛ እየተጫኑ ነው የሚመጡት። አሁን ከደቡብ ኢትዮጵያ ይሄ ጥርስ መፋቂያ እነዛ ተክሎች እየጠፉ ነው ማለት ነው። ስለዚህ ለንግድ ሲባል ዝም ብሎ አንዱ የሆነ ስር ላይመጣ ይችላል። በምን ታውቀዋለህ? ጎጂም ሊሆን ይችላል። መርዝነት ያላቸው ተክሎች አሉ ስትውጣቸው። ስለዚህ ያ ትክክል ነው ወይ? ወይራ ከሆነ ይታወቃል ከነግንዱ ስለሚመጣ፣ ክትክታ ከሆነ ይታወቃል። አሁን ያልኩ ሌሎችም ይታወቃሉ። ስለዚህ ችግር የለባቸውም። ስለዚህ አሽክላ ብታመጣ ይታወቃል፣ ችፍርግ ብታመጣ ይታወቃል። ስለዚህ ስሩ ሲሆን እንትኑ ለእጽዋት ህልውና መጥፎ ነው። ስለዚህ በዚህ አጋጣሚ እንዲያውም የሚመለከታቸው አካላት እዚህ አዲስ አበባ የሚሸጠው የጥርስ መፋቂያ እውነት የጥርስ መፋቂያ ነው ወይ? በተለያዩ ብሔረሰቦች ብሔር ብሔረሰቦች የተለያዩ ናቸው። እነዚህ ብቻ ናቸው ማለት አይደለም። በብዙ መቶዎች የሚቆጠሩ ጋሞጎፋ ሄደህ የምታገኘው፣ ወለጋ ሄደህ የምታገኘው ዛፍ ይለያያል። ትግራይ ሄደህ የምታገኘው፣ ወሎ ሄደህ የምታገኘው እጽዋቱ ሊለያይ ይችላል። ግን እዛ የሚጠቀመው ከፋ የሚጠቀመው ለጥርስ መፋቂያ ተብሎ የታወቀ አባቶች የሚያውቁት አለ፣ ከድሮ የመጣ ማለት ነው። ይሄ ተመራጭ ሌላ ቦታም እንደዚሁ። ስለዚህ ከዛ አካል የሚመለከተው አካል እንትኑ ቢኖረው ጥናት ቢያደርግ ህልውና ይጠፋሉ።
ምክንያቱም ለእጽዋት ሁሉና ሁሉ አደገኛ ነው።
ስር የሚነቀል ከሆነ ይጠፋሉ። ምክንያቱም ግድ አንዱ ዛሬ ነገ ዛሬ ተተኪ ስር ነቀልከው ማለት ግንዱ ብትቆረቁጠው ብትቆርጠው ያቀጠቅጣል ስሩ ስላለ።
አዎ።
ስሩ ከተነቀለ ግን ተነቀለ ነው።
ሌላው መምህር ማነሳለው ጥያቄ ከመዓዛ ጋር የተገናኘ ነው።
ለምሳሌ በቤታችን ዙሪያ አሁን ምንም ይሸት መዓዛ የለም። ቆሻሻ ይሸተናል። ስንወጣም በቃ አካባቢ ሁሉ የተበከለ አየር የሚሸት ነው። በጥንት ጊዜ ግን ጥሩ መልካም መዓዛ የሚሰጡ እጽዋት ሊኖሩ እንደሚችሉ አልጠራጠርም። በአንዳንድ መጻሕፍት ላይም document ሆነው የምናያቸው እና እስቲ ከመዓዛ ጋር አንዳንድ ነገሮች ቢያነሱልን መልካም ይመስለኛል። ምክንያቱም ይሄንን ማነሳሎት ምክንያት ሁላችን በቤታችን ዙሪያ ብንተክላቸው፣ አሁን በብዛት የምናየው ባህር ዛፍ ነው፣ ውሃም ይመጣል ይባላል። ሌሎች ሀገር በቀል እጽዋት የሉም ከባህር ማዶ የመጡት አንዳንድ ለጌጥ እንጂ መዓዛ በየቤቱ የለም። እና መዓዛን ከጤንነትና ከመዓዛ ጋር እስቲ አነጻጽረው የመዓዛ እጽዋት ካሉ ለተመልካቾቻችንና ለአድማጮቻችን ቢገልጡላቸው መልካም ነው።
ባይገርምህ የድሮ ገዳማት ግቢ ስትገባ ራሱ መዓዛው ይስብሃል። የድሮ የጥንት ገዳማት እጽዋት አሉ ከድሮ ጀምሮ የመጡ፣ ገና ከርቀት ነው የሚስቡህ። የተለያየ መዓዛ አላቸው፣ አንዱ አንዱ የሚያወጣው ማለት ነው። ስለዚህ ራሱ መንፈስ ደስ ያሰኛሉ፣ ራሳቸው ምግብ ይሆናሉ፣ የህሊና ምግብ ናቸው።
በጣም ምግብ እኮ ነው።
ስለዚህ የድሮ አባቶች ሁለት ነገር መዓዛ ብቻ አይደለም፣ መዓዛ ያለው ነገር ሁሉ ሌላም መድኃኒት የለውም ማለት። አጋም ለምሳሌ ጥሩ መዓዛ አለው ሲያብብ፣ ቀጋ ጥሩ መዓዛ አለው ሲያብብ። አጋምና ቀጋ ሲያብቡ በጥቅምት በዚህ በአሁን በህዳር ወር ጫካ ስትገባ ውጣ ውጣ አይልህም፣ አበባቸው ያውዳል አካባቢውን ማለት ነው። ሌሎቹም አሉ የምናውቃቸው እነ ትርንጎ፣ እነ ሎሚ፣ እነ ናና ተውና ጤና አዳም ምናምን እነዚህ በቀላሉ የሚከሩ። ይሄ ርጉፍት የሚባል አለ።
እስቲ ድገሙት።
ርጉፍት።
ርጉፍት።
አዎ። የሎሚ እሸት የምንለው አለ።
እያንዳንዱን ለተመልካቾቻችንና ለአድማጮቻችን የበለጠ ከነ የሚሰጠው መዓዛ ጋር ቢያብራሩ። ምክንያቱም ለምን ይሄንን አቅርበን ቤታቸው ዙሪያ ቢተክሉ፣ ምናልባት ግቢ ያላቸው ሰዎች ደግሞ እነዚህን እጽዋት ተክለው ከመዓዛው ለጎረቤት ይጠቅማል፣ ለአካባቢ ይጠቅማል፣ ለራስ ይጠቅማል። እና እንደው እያብራሩት።
እንግዲህ በየቦታው አሉ እና ለምሳሌ የሎሚ እሸት ከሎሚ ጋር ሽታ ስላለው ነው።
ሎሚ ሎሚ ይላል።
አዎ። ስለዚህ ሎሚ ራሱ ብትተክለው እንደዛ አይነት ሎሚም ጥሩ መዓዛ ነው የሚሰጥ። ራሱ በግቢህ ሎሚ ብትተክለው ሎሚም ታገኛለህ፣ የግቢህ መዓዛም ጥሩ ይሆናል።
ይለወጣል፣ ጥሩ ይሆናል።
አዎ ሎሚ ራሱ ማለት ነው። ትርጎም እንደዚህ ነው። ትርጎም እኮ መበላት ብቻ አይደለም። ራሱ የትርንጎ አትክልት ያለበት ቦታ ልዩ መዓዛ ነው ያለው። ራሱ ትርንጎ ትበላዋለህ፣ እንደገና መዓዛው ደግሞ ጥሩ ነው። አጡምባር ግዛዋ ራሱ ግዛዋ መድኃኒት በጣም የታወቀ፣ ምነው ሞተብሽ ልጅሽ ግዛዋ ሳለ በደጅሽ ይባላል። ምን ለማለት ነው? መድኃኒት ነው ማለት ነው። ግዛዋ ግን መድኃኒት ብቻ አይደለም። ራሱ ግቢው አካባቢው ገና ሰዎቹ ግዛዋ ተክል ያለባቸው ሲገቡ በር ከፍተው ይቀበሏታል። ጥሩ መዓዛ አንድም መድኃኒት ነው። ጠጅ ሳር አሁን ጥሩ መዓዛ ነው። እርግጥ ጠጅ ሳር ድሮ ጠጅ ቤት ጠጅ ያለበት ጠጅ የሚጣልበት ቤት ነው የሚጎዘጎዘው። ዝም ብሎ አይጎዘጎዘም።
በጣም መዓዛ ስላለው።
መዓዛ ስላለው ጠጅ ተጥሎ ድግስ ምናምን ሲኖር መሬቱ በቀጠማ ምትክ ጠጅ ሳር ለጠጅ ቤት ተብሎ ማለት ነው ብቻ የሆነ እንደ ቀበርቶ ነው ሁሉ ብዙ አይነት አሉ እኮ ብዙ አይነት አሉ።
ኮሰረትም ራሱ የሆነ ልዩ መዓዛ አይቼዋለሁ። እስቲ ጥቀሷቸው፣ ጥቀሷቸው።
ቀጋራ አለ፣ ብዙ ብዙ አይነት አሉ። አሁን እነዚህ ጥሩ መዓዛ የምንላቸው ለሽታ ብቻ ሳይሆን ለተለያዩ ነገሮችም ይጠቀማለን። ለምሳሌ ለምን ማለት ነው? ገበሬዎቹ የቤት እቃቸውን ቅድም ብለናል፣ ሳሙና የለም፣ ኦሞ የለም፣ ሌላ የለም አይደለም። የሚያጸዱ እንደገና ጥሩ መዓዛ የሚሰጡ አሉ።
ለልብስ፣ ለገላ፣ ለእቃም ጭምር።
ለእረ ለእቃ ለምሳሌ ለንጽህና ስትጠቀምባቸው የእቃ ቤት ማለት ነው። ለወተት እቃ ስታጥባለ ዝም ብሎ በተገኘ እቃ አይደለም። ለወተት እቃ ያንን ወተት ጥሩ ጣዕም የሚሰጠው እንደ አንፋር የመሳሰሉ እንደ ሳልሞት ድረሽ ቅድም ያልኩትን ለዚህ ይውላሉ፣ እዚህ ይውላል። ጠላም እንደዚሁ የጠላ እቃ ደግሞ በተለያየ ነው የሚታጠበው።
እንስራውን ለማጠብና
ለማጠብ መዓዛው እንትኑ ጥሩ ዳቦ ራሱ ዳቦ ለምሳሌ ጎጃም ያየሁት እኔ ደጋ አዛምርና ጉናጉና ምናምን የሚሉት ቀረባ የሚሉት አለው። ምንድን ነው የሚያደርጉት? ይሸፍኑታል ሊጡን በዛ በእንትኑ ላይ በዳቦውና ሲጋግሩ ሲያር እዛ ያረረውም ጠላ ውስጥ ነው የጠላ ዳቦ ሲጋግሩ ማለት ነው። እና ራሱ ቤቱ እንትኑ ዳቦ የሚጋገርበት ልዩ መዓዛ አለው። ጠላው ራሱ ልዩ መዓዛ አለው።
እንኩሮ ማለቶት ነው
አይደለም? የጠላ ቂጣ።
የጠላ ቂጣ።
አዎ፣ ለዳቦም ደግሞ ሌላው ዳቦ ራሱ ዳቦ ሲጋግሩ ማለት ነው። የቤት የሚበላው ዳቦ ዝም ብሎ አይደለም፣ በተገኘ አይደለም። ልዩ ቅጠል አለ። እንጀራ ሲጋገር ለጉዝጓዝ የሚሆነው አለ። አንደኛ ለስላሳ እንዲሆን ሳይደርቅ እንዲቆይ ያደርጋል። ሁለት እንደገና ደግሞ እንዳይሻግት፣ ይሄ ማለት ጸረ ፈንገስ አለው ማለት ነው። እሱን በየግቢ ያለው ሰው ዛፎችን ቢተክል ለሁለቱም ነገር ይጠቅማል ማለት ነው።
እንጀራው ሳይሻግት ይቆይለታል፣ መዓዛም አለው እንጀራው።
እቃ ይቆይለታል ማለት ነው። መዓዛ በጣም ገና በሰው ሌማቱ ሲከፈት ቤቱ ያውዳል። ጥሩ ደስ የሚል እንትን ማለት ነው።
አሁን እኮ ምንም እንጀራ ራሱ አይሸትም አሁን ያለው
የእንጀራ ጓዳ ሲጋገር ራሱ እሱ ማዳበሪያው ምንም ይሸት። ድሮ እኮ ከድሮ ከጥሩ ከሩቅ ነው የሚሸት እንጀራው።
እንጀራው ራሱ
እና አሁን ያው የማዳበሪያው ምናምኑ
እንኳን እንጀራውን ወጡም አይሸትም እኮ።
አሁን ሁሉም ነገር ያው የተበላሸ በሀገር በቀል ስለማንጠቀም ነው። ሁሉም ነገር እህሉም ወደ ውጭ ከውጭ እየመጣ ነው። እኛ ጋር የነበሩት አገር በቀል እህል በነገራችን ላይ ወደ 250 ኢትዮጵያ ብቻ የሚበቅሉ እጽዋት ህብረ ብሔር አንደኛ መጽሐፍ አጥንቻለሁ። አሁን እነሱ በሙሉ እየጠፉ ነው። ከውጭ እየመጣ ስንዴውም ጤፉም፣ ጤፍ እንኳን ሌላ ቦታ የለም። በተለይ ስንዴ፣ ገብስ አሁን የለም ማለት ይቻላል በሀገራችን አሁን በስንዴ ስንዴው ደግሞ የድሮ ስንዴዎች የሉም። 30 40 አይነት ስንዴ ነበረ ኢትዮጵያ። ለዳቦ ለብቻው ነው፣ ለእንጀራ ለብቻው ነው፣ ለጠላ ከሆነ ለብቻው ነው። ይሄን ሁሉ የለም። ስለዚህ ለእንትኑ ለእቃ ለጠላ እቃም ለወተት እቃም ማር ለሚቀመጥበት እቃም እንደዚህ የተለያዩ እጽዋት አሉና
ማሩ ምን እንዲሆን ነው? መዓዛ እንዲኖረው ነው።
አዎ ከማር ጋር የተያዘ ግን አብዛኛው ማር እንኳን ችግር የለበትም፣ ግን ያደርጋሉ፣ እጣ ያጥኑታል። በዛ ራሱ የንብ ቀፎ ንብ እንዲይዝልህ ቀፎ ባዶ ቀፎ ስትሰቅል ዛፍ ላይ የምታጥነው እጽዋት አለ። ይጠራዋል፣ ከሩቅ
መዓዛውን ንቦች ይወዱታል።
ይወዱታል፣ ይገባል ወደዛ ቆፎ። እግረ የሚጠራ አለ የሚያባርርም አለና እንደዛ አድርጎ ለጠላ ዕቃ ቅዳም እንደ ግራዋ፣ እንደ ራስ ክምር፣ እንደ አንፋር፣ እንደ አልማት፣ አዞ ሀረግ፣ አምንጃ፣ ብሳና፣ ምንቸት የሚባል እንትን አለ ዛፍ ማለት ነው።
ጥቀሷቸው። ምንቸት
ወይራ፣ እነ አጋም፣ እነ አቱች፣ እነ ሬት ደግሞ እነ አባሎ ደግሞ ለማጠኛ የሚሆኑ ናቸው።
ከመዓዛ ጋር የተያያዙ ናቸው እስካሁን የጠቀሷቸው።
አዎ አዎ፣ ጥሩ መዓዛ እንዲኖራቸው ለማድረግ ማለት ነው። እና አብተ ሀረግ ቅድም እንዳልኩት እና አዛምራ ሁሉም በነገራችን ላይ እነዚህ እጽዋት ገበሬው በግጥሙ ሁሉ ይጠቀምባቸዋል። ከሀዘን ጋራም ከደስታ ጋራም። ጠዶ ለምሳሌ አሁን ጠፍቷል በተወሰኑ ቦታዎች። ድሮ በኢትዮጵያ ውስጥ በነገራችን ላይ የአዲግራት ጠጅ ነበር አንደኛ። በ64 አስመራ ኤክስፖ ተደርጎ ነበረ። 64 ይመስለኛል ወይ 63 ሀገር አቀፍ እኛ ተማሪዎች ሆነን እና ከመላ ኢትዮጵያ ጠጁም ጠላውም እንጀራውም የእህል አይነቶች ባይገር በሙሉ መጥተው ነበር አስመራ ኤክስፖ። ጎንደር ነው አንደኛ የወጣ በማሽላ ትዝ ይለኛል። የተለያዩ ማሽላ አይነት ይዘው መጥተው ማለት ነው። በጠላ አድዋ፣ በጠጅ አዲግራት እንደዚሁ ሁሉም የተለያዩ የነበሩበት ነበረ። በቡናም እንደዚሁ። እና ምን ለማድረግ ፈልጌ ነው፣ አዲግራት ለምንድን ነው አንደኛ የሚወጣው የሚል አንድ ትልቅ ሰው ጠየቅኩኝ። ሌላ ምስጢር የለውም ጠዶ ነው አሉኝ። ጠዶ የሚባል አለ ተክል ስሩ ነው። አሁን ስሩ ስለሚነቀል ቅድም እንዳልኩት ስሩ ነው የሚሆነው። በገሾ ምትክ ጠዶ ይሆናል ማለት ነው። ስለዚህ ልዩ መዓዛ ነው የሚሰጠው ለጠጁ። አሁን ጋራ ላይ የበቀለች ለጠዶ አለቀልሽ ልቤ ተንዶ ተንዶ ነው ምናምን አይነት የሚባል አለ። ጋራ ላይ ለጠዶ ስሯ ለመድኃኒት ግንዷ ለሚዶ። አሁን ተመልከት፣ ስሯ መድኃኒት መሆኑን ግንዱ ደግሞ ሚዶ ማበጠሪያ ማለት ነው።
ማበጠሪያው
ገበሬው ሲገጥም ማለት ነው። እንግዲህ መድኃኒትም ናት ለማለት ነውና መዓዛ አላት።
መዓዛ አላት ማለት ነው። ጠጅ ታሳምራለች።
አዎ አዎ፣ ጥሩ መዓዛ አለው። ራሱ ወረ እዚህ አዲስ አበባ እጽዋት ማዕከል አለች። አንድ ቀን ይዘህ ማየት ትችላለህ።
ስለዚህ ጠጅ ጠማቂዎች
ጠዶ እና መዓዛም አላት ማለት ነው።
ይህንን ነገር ማሰብና
አያውቁትም አያውቁትም። ትልቁ ነገር እውቀት የለም።
ስለዚህ ብዙ እውቀት እየጠፋ ነው እኮ።
ግን በ1963 አሁን የጠቀሱት ኤክስፖ በጣም ይገርማል። በጥንት ጊዜ በአፄ ኃይለሥላሴ ዘመን ስለዚህ ሀገር በቀል እውቀቶችን የማበረታታት ነበረ።
በኃይለሥላሴ አዎ አዎ ነበር በሙሉ ትዝ ይለኛል። እኔ ልጅ ሆኜ ነው፣ ልጆች ሆነን ልጅም አይደለንም high school ነን።
ስለዚህ እንደው በዚሁ መልኩ የሚመለከታቸው አካላት በተለይ ባህል ላይ የሚሰራ ትልቁ ተቋም ባህል ሚኒስቴር ሊሆን ይችላል።
አዎ አዎ አዎ
ይሄን ለማበረታታት ለምሳሌ በዚህ ላይ የሚሰሩ በእንጀራ የጠላ ውድድር፣ የጠጅ ውድድር፣ የማር ውድድር ቢያደርግ ያነቃቃል ኢንቨስትመንቱን ራሱ።
አዎ
ለምሳሌ ጠጁን ራሱ ጠላውን ራሱ በደንብ ባለፈው ሲያነሱ ለ5 ዓመት የሚቆይ ጠጅ አለ፣ 10 ዓመት።
አለ ለ10 ዓመት የሚቆይ
ይህንን ራሱ ኤክስፖርት ማድረግ ራሱ ብንችል በጣም ጥሩ ገቢ ነው።
ይቻላል። አዎ አዎ አዎ።
ምክንያቱም ከማስተዋወቅ አንጻር። መልካም ይቀጥሉ እስቲ አንዳንድ ከመዓዛ ጋር።
ከዚህ ከመዓዛ ጋር የተያዘ ወዴት ሄደናል መሰለ? ወደ ውበት። ሴቶች በተለይ ከውበት ጋር ሲያያዝ ሴቶች ነው። እርግጥ ወንዶቹም አለ።
ይህ እንግዲህ መምህር በተለይ ሴቶች እህቶቻችንና እናቶቻችን ይሄኛውን በደንብ እንዲያዳምጡት ይመከራል። እርሶም በደንብ ማብራራት እንደሚያብራሩላቸው ሙሉ ተስፋ አለኝ። እንግዲህ አሁን በውበት አንጻር ካየን መምህር በጣም ለውበት ጊዜው እየተጨነቀ በጣም በብዙ መቶዎች ነገሮች ሺዎች ደረጃ ድረስ ሰዎች እያወጡ ይገኛሉ። ግን በሀገር በቀል ራሱ ነገሮች መዋብ ከተቻለ ለውበት የሚጠቅሙ እጽዋት አሉ እያሉ ነው።
አሉ። አሁን እንዲያውም አሁን እኮ ብዙዎች ሰዎች አንዳንድ ጊዜ ፀጉር ሲያቀልሙ ሰዎች ሴቶች ፀጉራቸውን ያቀልማሉ አይደለም? አንድ ቀን
ወንዶችም አሉ።
በዚህ ዙሪያ አዎ ወንዶችም አሉ። ድሮ በኢትዮጵያ ወንዶቹ ነበር የሚያቀልሙት በጥንት ፀጉራቸው ጎረምሶች። የኮርች ፍሬ ለዚህ ይሆናል።
ማለት ፀጉር ቀይ ለማድረግ ነው።
አዎ ቀይ ለማድረግ እንዲህ ጎረምሶቹ እንደ ውበት መግለጫ ማለት ነው። በድሮ በጥናት ያገኘሁት ነው ማለት ነው። እና የዛ አይነት ፀጉር ማቅለም በነገራችን ላይ ፀጉር ማቅለም ብቻ ሳይሆን ሽበት ለማጥፋት ድሮ ሽበት አሁን ምን የዚህ አሁን ካንሰር ያመጣል ይላሉ።
አሁን እሱ ነው በብዛት
ይሄ ምን አዎ ይሄ ፀጉር ለምሳሌ ሴቶች ቢቅስ ቀለም ሲጠቀሙ ያው ሕክምና ይነገራል የቆዳ ካንሰር ያመጣል ምናምን።
side effect አለው።
የኢትዮጵያ ምንም ነገር የለውም። የዛፍ ፍሬ ነው፣ ካንሰር የለው ምን የለው። ትፈልግ ሽበትን ማጥፋት ይችላል። 3 4 ፍሬ ናቸው የአትክልት ፍሬ።
ግን ጭራሹኑ ሽበትን ነው የሚያጠፋው ወይስ አሁን ለምሳሌ ሽበት አሁን
እንደሱ ከኑግ ጋር ከኑግ ለጊዜው ነው እንጂ አይ ከስር ይወጣል። እሱማ ለጊዜው አሁን ይሄ ጥቁር ቀለም ይጠቀሙበት የለ አሁን እሱ ለጊዜው ከሶስቱ እጽዋት አድርገህ በኑግ ዘይት አድርገህ ለውሰህ ትቀባዋለህ ማለት ነው።
ለጊዜው ልክ እንዳሁኑ ማለት ነው። አዎ
ታሸዋለህ፣ ጥቁር ይሆናል
ገርም ነው።
ማለት አዲስ አይደለም ለኛ ይሄ።
በተለይ አሁን ፀጉር ቤት ያላቸው ሰዎችም እየተመለከቱ ሊሆን ይችላል እና ራሳቸውም ሊቀምሙት ይችላሉ እያሉኝ ነው።
አዎ እንትኑ ይደረጋል ማለት ነው። እንደዛ አይነትም ነበር። ለምሳሌ ሌላው ትዝ የሚለኝ ትግራይ ውስጥ Europe የሚጠቀሙበት እንግዲህ አንዳንዱ ፀጉሩ ከርዳዳ ሲሆን ለምን ሉጫ አልሆነም ይላል። አንዳንዱ ሉጫ ደግሞ ከርዳዳ ጠንካራ ለምን አልሆነም ይላል። አይደለም እሬት ፀጉሩ ሉጫ ለሆነ ሰው በሬት ቢያሸው ወዲያውኑ ቀጥ ይላል ፀጉሩ። ጎፈሬ ለማድረግ አንዳንዱ ሰው ጎፈሬ መሆን አይችልላቸውም ፀጉረ ሉጫ ሲሆን፣ ድሮ ደግሞ ጎፈሬ ይፈለጋል።
ፋሽን ነበረ፣ አርበኝነትም ነው።
አዎ ስለዚህ ከጓደኞቻቸው ጋር ላለመለየት በሬት ነበር የሚያደርጉት። ልክ እንደዛ ቀጥ ይላል ማለት ነው።
ማለት ሬቱን እንዴት ነው የሚያደርጉት? ይህ ምክንያቱም እውቀትም የማስተላለፊያም አንዱ መንገድ ስለሆነ በተለይ በዚህ ዙሪያ እየሰሩ እየተመራመሩ ያሉ ሰዎች ካሉ የበለጠ ቢመራመሩ።
ፈሳሽ አለው፣ ፈሳሽ አለው እንትኑ እሬት በተለይ ቅድም እንዳልነው የሴቷ እሬት ነገር ሴትና ወንድ እሬት ለምን በምን ታውቀዋለህ መሰለህ? የሴቷ እሬት ከታች ወፈር ያለች ናት፣ እሾህ የላትም። ወንዱ የሚዋጋ እሾህ አለው ወንድ እሬት እሷ ለእንትን ናት። እና የሴቷ እሬት ፈሳሽ አለውና ከሱ በሱ ፈሳሽ ፀጉራቸውን ያሹታል ማለት ነው።
ስለዚህ ለመዋቢያነት ተጠቅሞ።
ለመዋቢያነት በነገራችን ላይ እሬት ለሽቶ ድሮ ኢትዮጵያውያን ሽቶ ይሰሩ ነበር ከሬት የታወቀ ነበርና ለሽቶም ይሆናል። በዘመናዊም ይጠቀሙበታል። ዘመናዊ የሽቶ ማምረቻ አውሮፓውያን ሬት ለሽቶ ይጠቀሙበታል። ግን ኢትዮጵያ በጥንት ጊዜ በብዛት ይጠቀሙበት ነበር።